የድሃ ልጅ diary ክፍል 2። ዛሬ ቀኑ እንዴት ደባሪ እንደሆነ አየሽ። ቀኔ ዘግናኝ ሆኖ ነው ያለፈው። እናቴን ማበላት ነገር አጥቼ ቁርሷን በጠዋት እንቅልፍ፣ ምሳዋን ደግሞ እኔን ምሳ ያመጣልኛል ብላ በጉጉት እየጠበቀች እራቷን ደግሞ በምነግራት የቀን ውሎ የሪፖርት ተዘናግታ አለፈችው። እኔ ግን ስታየኝ መጥፎ ሰው መስላለሁ? ምንም ስላልሸቀልኩ እኮ ነው። በዛ ላይ ማንም ዞር ብሎ እያየኝ ሰው የለም። አውቄና ፈልጌ አይደለም እናቴን ያለ ምግብ ያሳደርኳት። ይኸው አሁን እማዬን እንደ ሕፃን ሹሩሩ ብዬ እያታለልኩ አስተኝቻት ነው ወደ አንቺ ወደ diary የመጣሁት። ታስታውሻለሽ? የተባረከው ጓደኛዬ ባለፈው ሳምንት ጠዋት ላይ አግኝቼው ማታ እራቴን ስጋ ወጥ በልቼ አልተስማማኝም፣ ሆዴን ረብሾኝ ነው ያደርኩት፣ እራት ላይ ስጋ ይከብዳል ያለኝን መጥቼ የነገርኩሽን አስታወስሽ? ዛሬ ግን እናቴን አይቼ እንደተረዳሁት እራት ላይ የሚከብደው እራት ሳይበሉ ማደር ነው ለካ። ጠዋት እንደ ወትሮ የተነስቼ ስንቅ ፍለጋ መኳተን ያልቀረም ነበር። ውጣ ውረድ በዛብኝ እንጂ በቃ በሄድኩበት ሁሉ እንከን እየገጠመኝ አልሳካልህ እያለኝ ስንከራተትልሽ ነበር። እኔ እኮ ለራሴ ብዙ አስቤ አይደለም፣ ግን እናቴ ርቧት ማየቱ ህመም ስለሚሆንብኝ እሷ እንድትራብብኝ ስለማልፈልግ ብቻ ነው። ከብጥስጣሿ መንደራችን ርቄ ሆቴል ለሆቴል ስንቀዋለል ነው ያልኩት። ቢሆንም ግን ከተመጋቢዎች የተረፈረፈውን የምግብ ቁራሽ ወዲህ ለመወርወር የሚከብዳቸው አስተናጋጆች በሞሉበት ከተማ እኔን መሳዩ ቡሌ ናፋቂ ምራቁን ሲውጥ እንዲውል ተገዷል። ከማጅራቴ ላይ አንዳች ሸክም አሸክመውኝ የፈለጉበት ማደርስላቸው ሰዎችም ቢሆኑ ላቤን የሚተካ ክፍያ ከመስጠት ይልቅ እንካ ከረሜላ ግዛበት ብለው አንድ 2 ብር ነው አለፍ ካለም 2 ብር ከ50 ሰጥተው በእጃቸው ጸጉሬን ሸሽተው በክፍያቸው ደግሞ ልቤ ውስጥ የነበረውን ይሄን ሸቅዬ ለምዬ ምሳ ገዛለሁ ያልኩትን ተስፋዬን አሽተው ይፍቁብኛል። ሌላ ህልም እንዳለም ሌላ ተስፋም እንድናፍቅ ሌሎች 10 እና 20 እንካ ከረሜላ ግዛበት የሚሉኝን ባለ 1 እና 2 ብሮች ፍለጋ እንድዞር ማጅራቴን ለሸክማቸው እንዳጎነብስ ያደርጉኛል። ይህ ሁላ እንግልት ለምን እንደደረሰብን ታውቂያለሽ? እህቴ ያለመኖሯ ነው እኮ። እህቴ እኮ በህይወት እያለች የቀበሌ ቤት ተከራይተን እንኖር ነበር። እሷ ከምታስተናግድበት ምግብ ቤት ጥሩ ምግብ ይዛልን ትመጣ ነበር። ለማየም ኪኒን ትገዛላት ነበር። እህቴ ግን ጥፋተኛ ናት። እሷ እኮ ለኛ ጥሩ ቤት ለመስራት፣ ጥሩ ምግብ ልታበላን፣ ለማየም ኪኒን ለመግዛት፣ እኔንም ልታስተምረኝ ብላ ነበር ከሀገር ለመውጣት ያሰበችው። ህገ ወጥ ነው በተባለው መንገድ ሄዳለች ተብላ በፖሊሶች ተይዛ ወደኛ የተመለሰችው። እዛ እኮ ፖሊሶቹ 2 ወር ሙሉ አስረዋታል። ፖሊሶቹ ያደረጓትን ልንገርሽ። መጀመሪያ ሱዳን ድንበር ላይ ይዘዋቸው፣ ከዛ በትልቅ መኪና ጭነዋቸው ወደ እስር ቤት ካስገቧቸው በኋላ ሰብስበው መከሯቸው። እህቴ እንደነገረችኝ የፖሊስ አዛዡ ይህች ሀገር ምን አሳነሰችባችሁ? ስደት ያለውን መከራ በሬዲዮና በቴሌቪዥን አልሰማችሁም? እኛ እኮ እዚህ ያስቀመጥናችሁ ከአደጋ ልንጠብቃችሁ ነው። ምን ያስከፋችኋል? ለምን ልታመልጡ ሞከራችሁ? ሱዳን ብትገቡ የበረሃ ቦዘኔዎች የያዛችሁትን ስንቅ ይዘርፏችኋል። ልብሶቻችሁን ሳይቀር ነጥቀው ራቁታችሁን ነው የሚያስቀሯችሁ። በዚህ ብቻ የሚቆም አይደለም፣ ይደፍሯችኋል፣ እንደ ዕቃ ይጫወቱባችኋል። ከዚያም ለአረብ ነጋዴዎች እንደ ዕቃ ይሸጧችኋል። ይሄን ነው የምትፈልጉት ብሎ በምሬት ተቆጣቸው። እኛ እዚህ ጥበቃ ልናደርግላችሁ ነው፣ ማንም ይነካችሁ የለም፣ የሀገራችሁ ልጆች ነን፣ የሀገራችን ልጆች ናችሁ ብሎ እንዳጽናናቸው ነግራኝ ነበር። እህቴ ቤት በተመለሰች በወር ውስጥ ህመም ጀምሯት ለምርመራ ወደ ጤና ጣቢያ ሄዳ ነበር። እዚያም ስትሄድ እርጉዝ መሆኗን ብቻ ሳይሆን ፌስቱላ የሚባል በሽታ እንደያዛት ነገሯት። ከዚያን ቀን በኋላ ነው የእህቴ አእምሮ ትክክለኛውን እሳቤ ያጣው። ፌስቱላ ግን ምን ይሆን? የፖሊስ አዛዡ ዘውትር ምሽት ላይ ጨለማ ወደ ታሰርንበት ክፍል ብዙ ጊዜ ይመጣል። አብዝቶ ደግሞ እኔ ጋር ይመጣ ነበር። ከዛ ብላ ያልጨረሰችልኝ ወሬን ሳስታውሰው ነው የደረሰባትን ስቃይ የተረዳሁት። ከዛች ቀን በኋላ እህቴ ከኔና እናቴ አይን ራቀች። ይኸው 5 ዓመታት ተቆጥረዋል። ዛሬ ለሚደርስብኝ እንግልት ምክንያቱ የእህቴ ከቤት መጥፋት ነው።
ለእህቴ ከቤት መጥፋት ደግሞ ምክንያቷ የጤናዋ መታወክ ነው። ለእህቴ ስቃይና ለእህቴ ጤና መታወክ ግን ተጠያቂው ማን ነው? እናቴ ሆዷ ውስጥ የሚፈስ ወንዝ ያለ ይመስል ጩኸቱን እያሰማ ነው። ወይኔ እማዬ እያቃሰተች ነው። ቻው በቃ ልሄድላት፣ እመጣለሁ። እሺ diary ይቀጥላል።